በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያውና ዘላለማዊ የሆነውን ቃሉን ማሰማት እጀምራለሁ። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ባለፈው ምስጢረ ተዋህዶን በተመለከተ በስፋት ተነጋግረናል። ዛሬ በአጭር ቁመት በጠባብ ደረት ተወስኖ በዚች ምድር ላይ የተመላለሰው ስለ እኛ ሞትን ተቀብሎ በሞቱ ሞታችንን ያጠፋልን በእርሱ ድህነታችን የተገኘበት መድኃኔ ዓለም ኢየሱስ ክርስቶስ ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ ለይተው ፍጡር የሚሉ እሱን ከተማላጅነት አውጥተው አማላጅ የሚያደርጉ አማላጅ ነው ብለው አብን ተማላጅ እሱን አማላጅ የሚሉ እንዲሁም ደግሞ ከመላእክት ተራ አግብተው መልአክ ነው የሚሉ በመኖራቸው ቅዱሳት መጻሕፍት ስለ መድኃኒታችን ስለ ኢየሱስ ክርስቶስ የሚመሰክሩትን የሚያስተምሩትን እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁነውና በሥጋ ተገልጾ በመምጣቱ በመራቡ በመጠማቱ በመድከሙ ይህንን አይተው ለድህነተ ዓለም የተፈጸመ ሰው ሆኖ በመምጣቱ የሰው ልጅን ባህሪ ከወደቀበት ለማንሳት ያደረገው ስለ እኛ የከፈለው ይህን መስዋዕትነት ለካሳ ለቤዛ ዓለም የተደረገው ነገር ያልገባቸው ሰዎች የእርሱን የባህሪ አምላክነት ክደው ሌላውንም ለማስካድ ብዙ ጥረት እንደሚያደርጉ የምናስተውለው ነው። በብሉይ ኪዳንም በሐዲስ ኪዳንም ስለ ክርስቶስ የባህሪ አምላክነት የባህሪ አምላክ ስንል እዚህ ላይ ግልጽ ለማድረግ አምላክ መባል በራሱ እግዚአብሔር ወይም ደግሞ የእግዚአብሔርነት ስልጣን እንዳለው አያመለክትም አምላክ መባል በራሱ። ምክንያቱም ሙሴ እኔ አንተን ለፈርዖን አምላክ አድርጌሃለሁ ተብሎ ተነግሮለታል። ለፈርዖን አምላክ አድርጌሃለሁ። ሙሴ የፈርዖን አምላክ ሆኖ ነበር ቢባል እግዚአብሔር ሆኖ ነበር ማለት አይደለም። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ይቃወሙት ለነበሩት ለፈሪሳውያን የእግዚአብሔር ልጅ የባህሪ አምላክ መሆኑን መግለጹ ያ ለእነሱ የማይቀበሉት ጆሮአቸውን የሚያሳክክ ሆኖ በመገኘቱ ራስን እንዴት አምላክ ታደርጋለህ ብለው በሚጠይቁት ጊዜ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን?
እነዚያ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው ብሎ የእግዚአብሔር ቃል የመጣላቸው የተባሉ ነቢያትም የአምላክነት ጸጋ እንደነበራቸው ገልጿል። ይህም ማለት ምን ማለት ነው? አማልክት ዘበጸጋ አሉ ማለት ነው። የጸጋ አማልክት። እግዚአብሔር የባህሪ አምላክ ነው። አምላክነትን ማንም ለእርሱ የማይሰጠው የማይቸረው፣ እርሱ ደግሞ ለወደዳቸው በሕጉና በትእዛዙ ለተመላለሱ ለእነርሱ አምላካዊ ስራን እንዲሰሩ በጸጋ ደግሞ ይሰጣቸዋል። አምላካዊ ስራን ከእግዚአብሔር በተሰጣቸው ጸጋ የሚፈጽሙ አማልክት ዘበጸጋ ይባላሉ። የጸጋ አማልክት። ኢየሱስ ክርስቶስ አምላክነትን ተሹሞ ያገኘው አይደለም። የሹመት አምላክ አይደለም። ለዚህም ነው የባህሪ አምላክ ኢየሱስ ክርስቶስ እያልን የምንናገረው። የባህሪ አምላክ ስንል አምላክነት የባህሪ ገንዘቡ የሆነ ማለታችን ነው። በስጦታ በችሮታ ያገኘው ሳይሆን እርሱ በችሮታ በጸጋ የሚሰጥ የእሱ ግን የራሱ የባህሪ ገንዘቡ የሆነ። ለምሳሌ እግዚአብሔር ከፈጠራቸው ብርሃናዊ አካላት በብዙ ብዙ የሚቆጠሩ ከዋክብት አሉ። ፀሐይ፣ ጨረቃ አሉ። ፀሐይንና ጨረቃን እንኳን ብንወስድ ሁለቱም ብርሃናውያን አካላት ናቸው። ምድራችን ዋነኛውን ብርሃን ከፀሐይ ታገኛለች፣ በሌሊት ደግሞ ከጨረቃ ብርሃንን ታገኛለች። የብርሃን ምንጮች ናቸው ማለት ነው። ነገር ግን የፀሐይ ብርሃን ስትፈጠር ጀምሮ ከእርሷ ጋር የነበረ የራሷ ነው። ፀሐይ የራሷ ብርሃን አላት ተብሎ እንደሚገለጸው በሳይንሱ። ለነገሩ በቤተ ክርስቲያናችንም ቅዱስ ኤጲፋኒዎስ የስድስቱ ቀን ፍጥረት ሄክሳይሜሮን ብሎ በጠራው መጽሐፉ ላይ የፀሐይ የራሷ የሆነ ብርሃን እግዚአብሔር እንደሰጣት፣ ጨረቃ ደግሞ ብርሃንን ያገኘችው እግዚአብሔር ከፀሐይ የተወሰነ ብርሃንን ለማን እንደሰጠ ነው? ለጨረቃ እንደሰጠ ነው የሚገልጸው። ሳይንሱም ደግሞ ፀሐይ የራሷ ብርሃን አላት፣ ጨረቃ ግን ብርሃንነትን ከፀሐይ አግኝታ ነው ለመሬት የምታበራው ይለናል። እንግዲህ ይህንን መሰረት አድርገን የፀሐይ ብርሃን ብርሃን ለፀሐይ የተፈጥሮዋ ነው፣ የባህሪዋ ነው፣ የራሷ ነው። ጨረቃ ግን ብርሃንነትን የምታገኘው ከፀሐይ ስለሆነ በስጦታ ያገኘችውን ነው የምታበራው ማለት ነው። ኢየሱስ ክርስቶስን ብርሃን ስንልና ቅዱሳንን ብርሃን ስንል ቃሉ አንድ አይነት ነው። ብርሃን ብርሃን ነው። እኔ የዓለም ብርሃን ነኝ ያለ ጌታ እናንተም የዓለም ብርሃኖች ናችሁ ሲል ከእሱ ጋር በክብር እኩል የተካከሉ ናቸው ማለት አይደለም። የእሱ ብርሃንነት የባህሪው ነው። የእነሱ ብርሃንነት ግን ከእርሱ ያገኙት ነው። ከፀሐይ ጽድቅ ከኢየሱስ ክርስቶስ ባገኙት ብርሃንነት ነው ጨለማ ለወረሰው ዓለም የሚያበሩት። የብርሃናቸው ምንጭ ኢየሱስ ክርስቶስ ነው።
እርሱ ግን ራሱ የብርሃን ምንጭ ነው። ስለዚህ ብርሃንነት የባህሪ ገንዘቡ ነው። የባህሪ አምላክም ስንል አምላክነት የባህሪ ገንዘቡ የሆነ ማለት ነው። ቅዱሳንን የጸጋ አማልክት ልንል እንችላለን። አማልክት ዘበጸጋ ልክ ለሙሴ እንደተሰጠው ለነቢያት አማልክት ናችሁ ተብለው እንደተገለጸላቸው አምላካዊ ስራን እንዲሰሩ እግዚአብሔር በጸጋው እንደሰጣቸው እንደተገለጸ ማለት ነው። ስለዚህ ኢየሱስ ክርስቶስ የባህሪ አምላክ ነው። አንድ አምላክ ነው ያለን፣ በአንድነት በሶስትነት የሚመሰገን የሚቀደስ፣ በሱራፌል አንደበት ያለማቋረጥ ቅዱስ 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 እየተባለ የሚመሰገን አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ በመለኮት አንድ ናቸው። የአብ የወልድ የመንፈስ ቅዱስ አምላክነት አንድ አምላክ፣ አንዲት መለኮት። እኔና አብ አንድ ነን እያለ የተናገረው የአብ የሆነው ሁሉ የኔ ነው ያለው ይህንን የመለኮትን አንድነት ለመግለጽ ነው። ስለዚህ ኢየሱስ ክርስቶስ የባህሪ አምላክ ነው። እንደ አብ እንደ መንፈስ ቅዱስ ከአብ ከመንፈስ ቅዱስ ጋር የሚመሰገን የባህሪ አምላክ ነው። ይህንን ቅዱሳት መጻሕፍት እንዴት ይመሰክሩት የሚለውን ደግሞ እናያለን። በብሉይ ኪዳን ውስጥ ከተጠቀሱት አንዳንዶቹን እንደው ለምስክርነት እናንሳ። በትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ ነቢዩ ዳንኤል አንድ ራእይ ተመልክቷል። ያን የተመለከተውን ራእይ ነው እዚህ ላይ የገለጸው። በሌሊት ራእይ አየሁ ይላል። እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። የጌታ ከመወለዱ በፊት የታየ ራእይ ነው። እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ይህ እንግዲህ ከቅድስት ድንግል ማርያም በስጋ የተወለደው ኢየሱስ ክርስቶስ ስለ እርሱ የተነገረ ነው። ከድንግል ማርያም የተነሳው ያ ስጋ ቅድም በምሳሌ ስንገልጽ ብረት እሳትን ከተዋሃደ በኋላ የእሳትነትን ባህሪ የራሱ ባህሪው አደረገ። ስለዚህ ለእሳቱ የሚነገረው ለዚያ ለጋለው ብረት የሚነገር ሆነ። እንደዚሁም ሁሉ ስጋ መለኮትን ከተዋሃደ በኋላ የመለኮትን ገንዘብ ገንዘብ አደረገ። የስጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለስጋ ሆነ በተዋህዶ ተመለኮት። ይሄ ሁሉ የሚነገረው ለመለኮት የሚነገረው ለስጋ የተነገረበት ምክንያት በተዋህዶ ስጋ የመለኮትነትን ገንዘብ ገንዘብ ስላደረገ ነው።
የሰው ልጅ የሚመስል ከሰማይ ዳመናት ጋር መጣ። በዘመናት ወደ ሸመገለውም ደረሰ። በዘመናት ወደ ሸመገለውም ደረሰ ሲል በዘመናት የሸመገለው እንግዲህ ለዘመኑ ጥንት ለመንግስቱም ሽረት የሌለውን አምላክ መለኮትን መግለጹ ነው። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። አሁን ይሄ አምላክነትን ያገኘው ስጋ በተዋህዶ ተመለኮት ነው። ከቅድስት ድንግል ማርያም የነሳው ስጋ ፍጹም የባህሪ አምላክ አድርጎታል። ስለዚህ አሁን እዚህ ተሰጠው፣ ከበረ የሚሉ አገላለጾች፣ አነጋገሮች የሚያሳዩት ስጋ በተዋህዶ ተመለኮት የመለኮትን ገንዘብ ገንዘብ ማድረጉን ነው። ለመለኮት የሚነገረው ሁሉ ለእሱ የሚነገር ሆኗል። ይህ ኢየሱስ ክርስቶስ የባህሪ አምላክ። አንዳንዶቹ በስጋው ያማልዳል፣ በስጋው ፍጡር ነው፣ በስጋው እንዲህ ነው እያሉ የሚገልጹ አሉ። አሁን እየገለጸልን ያለው እኮ በተዋህዶ ስለተገለጸው ስለ ስግው ቃል ነው። ያ ከቅድስት ድንግል ማርያም የነሳው ስጋ መለኮት ከስጋ ስጋ ከመለኮት በተዋህዶ አንድ አካል አንድ ባህሪ ከሆኑ በኋላ ተለይቶ የሚነገር ነገር የለም። በስጋው ተራበ፣ በስጋው ተጠማ፣ በስጋው ሞተ እንላለን። በመለኮቱ ሕያው ሆነ ብለን ደግሞ እንናገራለን። የአንድ የስግው ቃል ነው። ሞቱም መራቡም መጠማቱም ኃይሉም ድካሙም ለአንድ ለስግው ቃል ነው የሚነገረው። ስለዚህ ይህ አስቀድሞ በነቢዩ በዳንኤል የታየው ራእይ የሚገልጸው ኢየሱስ ክርስቶስ ስግው ቃል ሥጋ የመለኮትን ገንዘብ ገንዘብ እንዳደረገ ለመለኮት የሚነገረው ሁሉ ለእሱ የሚነገር እንደሆነ የተገለጸበት ነው። ልበ አምላክ ቅዱስ ዳዊት በመዝሙር 47 በቁጥር 5 ላይ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ ይላል። ቅዱስ ዳዊት የነበረው ጌታችን በስጋ ወደዚች ምድር ከመምጣቱ 1000 ዘመን ቀደም ብሎ ነው። ነገር ግን አርቆ ከ1000 ዘመን በኋላ የሚሆነውን ድርጊት እግዚአብሔር መንፈስ ቅዱስ ገልጾለት የጌታን እርገቱን ያ ታይቶት ነው የተናገረው። እግዚአብሔር በመለከት ድምፅ አረገ አለ። በእርገት ቀን በእልፍ አእላፋት መላእክት ታጅቦ መሬትን ለቆ ንፋሳትን ተረግጦ ሰማያትን ሰጥቆ ወደ ላይ ሲወጣ ያንን እንግዲህ በሩቅ ሆኖ ተመልክቶ ነው በይባቤ በመለከት ድምፅ በልዩ ሁኔታ እግዚአብሔር አረገ ብሎ የተናገረው። አረገ ማለት ወጣ ማለት ነው። ለመውጣት መጀመሪያ የወረዳለ ማለት ነው። ስለወረደው ማንነት ደግሞ ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ገልጾልናል። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ነግሮናል። ስለዚህ ቅዱስ ዳዊት አርገ እግዚአብሔር በይባቤ ብሎ የተናገረው ለሌላ ለማንም አይደለም። ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም በሥጋ ለተወለደው ለኢየሱስ ክርስቶስ መሆኑን ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ራሱ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ምነውሳ ሄኖክ፣ ምነውሳ ኤልያስ፣ እነኚህ አረጉ ተብሎ ተነግሮ የለም ወይ የሚል መከራከሪያ የሚያቀርብ ሰው ካለም ሄኖክና ኤልያስ አዋረጉ፣ በእሳት ሰረገላ ተነጥቆ ተወሰደ ተብሎ ለኤልያስ፣ በኃይለ ንፋሳት ተነጥቆ ተወሰደ ለሄኖክ ተነግሯል። ወደ ሰማየ ሰማያት ወደ መንበረ ጸባዖት ያረገ ግን እርሱ ኢየሱስ ክርስቶስ ነው፣ በኃይሉ በራሱ ኃይል። ሄኖክና ኤልያስ በብሔረ ሕያዋን እንዳሉ ነው የሚነገረን። ብሔረ ሕያዋን ደግሞ እንግዲህ ከዓለማተ ምድር ውስጥ ያሉ ናቸው። ስለዚህ ጌታ ከሰማይ ከወረደው በቀር ወደ ሰማየ ሰማያት የወጣ ማንም የለም ያለው እንደ የእርሱ ዕርገት ወዴት እንደሆነ የሚያመለክት ነው። እርሱ ከሰማይ የወረደው አካላዊ ቃል ከእመቤታችን ከቅድስት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ኋለኛው ዘመን ደግሞ እንግዲህ በ40ኛው ቀን ማረጉን የሚያሳይ ነው። ስለዚህ ቅዱስ ዳዊት እግዚአብሔር ብሎ በእግዚአብሔርነቱ ጠርቶታል። ኢየሱስ ክርስቶስ፣ አማኑኤል እነኚህ ስመ ስጋዌ ናቸው። እግዚአብሔር የሚለው ደግሞ ሶስቱ አካላት የሚጠሩበት ነው። ስጋ ለሥላሴ አራተኛ አካል አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋህዶ ብለን ቀድመን የተዋህዶን ምስጢር በግልጽ ስለተነጋገርን አሁንም እንግዲህ እግዚአብሔር ብሎ ቅዱስ ዳዊት የጠራው ስግው ቃልን ነው። እግዚአብሔር በመለከት ድምፅ አረገ። ሐዋርያት እያዩት ያረገው ኢየሱስ ክርስቶስ ነው። ይህን እንግዲህ በሐዋርያት ሥራ ላይ መመልከት ነው። በዚያ ተገልጾልናል። ነቢየ እግዚአብሔር ኢሳይያስ እሱም እንግዲህ ጌታ ከመወለዱ 600 ዓመት ቀደም ብሎ የነበረ ነቢይ ነው። ኢሳይያስ ትንቢቱ ሊቃውንት ደረቅ ትንቢት ነው ብለው ይገልጹታል። ግልጽ ያለ ስለሆነ ነው። ድንግል በድንግልናዋ ጸንሳ በድንግልናዋ ትወልዳለች ብሎ በግልጽ የተናገረ ነው። በዚህ በምዕራፍ 9 በቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ክብር ምስጋና ለእርሱ ለመድኃኒታችን ለኢየሱስ ክርስቶስ ይሁንና ኢሳይያስ ታላቁ ነቢይ ልዑለ ቃል የተባለው እንዴት አድርጎ እንደገለጸው ሕፃን ተወልዶልናል፣ ለሰው ልጆች ድህነት እኛን ለማዳን ሲል አምላክ ሰው ሆኖ መምጣቱን ሲገልጽልን ነው። ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም አለን ድንቅ ነው። ድንቅ መካር፣ ኃያል አምላክ። የቅድስት ድንግል ማርያም ልጅ፣ የአብ የባህሪ ልጁ፣ ከቅድስት ድንግል ማርያም የተወለደው ስግው ቃል ኃያል አምላክ እያለ የሚጠራው እሱን ነው። ኢየሱስ ክርስቶስ ኃያል አምላክ፣ የዘላለም አባት። እግዚአብሔር በቀር የዘላለም አባት አለ? አንድ አምላክ ነው ያለን፣ አንድ አባትም ነው ያለን። አንድ አምላክ ያለን አንድ አባት ያለን አይደለምን ብሎ ነቢዩ ሚክያስ እንደተናገረው፣ ስለዚህ የዘላለም አባት የተባለው እሱ ኢየሱስ ክርስቶስ፣ የሰላም አለቃ፣ እነዚህ ሁሉ የእርሱ መገለጫዎች የሚጠራባቸው ናቸው። የባህሪ አምላክ ስንል እንዲሁ ዝም ብለን እሱን ስለወደድነው የሌለውን እግዚአብሔርነትን እየሰጠነው አይደለም። የቅዱሳት መጻሕፍት የተባብረው በአንድነት እየመሰከሩ ያለው ነው። ወደ ሐዲስ ኪዳን ስንመጣ የዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ ሞቼም ነበርሁ እያለ የሚናገረው ነው። ከዘላለም እስከ ዘላለም ድረስ ሕያው ነኝ የሚለው የሞትና የሲኦልም መክፈቻ አለኝ። ከቅድስት ድንግል ማርያም በሥጋ የተወለደ እርሱ ኢየሱስ ክርስቶስ የባህሪ አምላክ ካልሆነ እንዴት ሆኖ ነው ፊተኛውና መጨረሻው ሕያውም ሊሆን የሚችለው? ፊተኛውና መጨረሻው እኔ ነኝ ያለው አሁንም ቅድም ቀደም ብለን ስለ ተዋህዶ ምስጢር ስንነጋገር የስጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለስጋ ሆነ በተዋህዶ የሚለው መሰረት ነው፣ ቁልፍ ነው ብለናል። ይህንን የያዘ ይህንን መረዳት አይከብደውም። ሞቼ ነበርሁ ያለው አምላክ ይሞታል ወይ ብሎ ለሚጠይቀን፣ አዎ አምላክ በስጋው ሞተ። አምላክ በስጋው የሚሞት ስጋን ገንዘቡ ስላደረገ በስጋው ሞተ። እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ሲል ዘላለማዊነትን የመለኮትን ገንዘብ ስጋ ገንዘብ አድርጓልና ይህንን ሊል ቻለ። ፊተኛም መጨረሻውም እኔ ነኝ ያለው እነሆ ስጋ እንዴት ፊተኛ ሊባል ቻለ የሚል ጥያቄ ካመጣ የመለኮትን ገንዘብ ገንዘብ አደረገ ብለናል። የማይታየው ታየ፣ የማይደበሰው ተዳበሰ፣ የማይሞተው ሞተ እያለን የምንናገረው እኮ በተዋህዶ ምስጢር ነው። የስጋ ገንዘብ ለቃል፣ የቃል ገንዘብ ለስጋ በተዋህዶ ስለሆነ ነው።
ስለዚህ ስለ አንዱ ስለ ስግው ቃል ስለ እርሱ ይህንን የተዋህዶን ምስጢር ላይ ከቆምን ይሄ ሁሉ ግልጽ ነው የሚሆነው። ራሱ ጌታ በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ ብሏል። ያ በዕለተ ዓርብ የቆረሰው ስጋው ያፈሰሰው ደሙ ከንጽሕት ቅድስት ድንግል ማርያም የነሳው ነው። መቼም ከሰማይ ይዞት አልመጣም። ነገር ግን ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። አሁንም የተዋህዶ የመለኮት ገንዘብ ለስጋ የስጋ ገንዘብ ለመለኮት ሆነ የሚለውን የተዋህዶን ምስጢር ይህን በደንብ በሕሊናው በልቦናው ያተመ ሰው ግልጽ ይሆንለታል። ስለዚህ ይህ እስካሁን የተነጋገርነው በብሉይ ኪዳንም በሐዲስ ኪዳንም ያሉ ናቸው። ተጨማሪ የመጽሐፍ ቅዱስ ጥቅሶች ብዙ ማስረጃዎች አሉ። በአንደኛ የዮሐንስ መልእክት ላይ በምዕራፍ 1 በቁጥር 1 ላይ ቅዱስ ዮሐንስ ከመጀመሪያው ጀምሮ የነበረውን ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅድምና ያለ የነበረ እንደሆነ በኋለኛውም ዘመን በስጋ ተገልጦ እንደታየ እንደተዳሰሰ ይህንን ይገልጽልናል። ቅዱስ ሉቃስ በጻፈልን በሐዋርያት ሥራ በምዕራፍ 20 በቁጥር 28 ላይ ደግሞ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ በማለት እግዚአብሔር ስጋውን ቆርሶ ደሙን አፍሶ፣ አዎ እግዚአብሔር ስጋውን ቆርሶ ደሙን አፍሶ፣ የእግዚአብሔር ስጋ ስትሉ ሲል አዎ ከቅድስት ድንግል ማርያም የነሳው መለኮት የስጋን ገንዘብ ገንዘብ አድርጓል፣ ስጋም የመለኮትን ገንዘብ ገንዘብ አድርጓልና እያለን የምንመልሰው ይሆናል። ብዙ ማስረጃዎች አሉ። እነዚህን ማስረጃዎች ሁሉ ገልጸን መጨረስ አንችልም። ቀሪዎቹን እንግዲህ እናንተ በተለያየ ጊዜ በተለያዩ መምህራንም የሚሰጥ ስለሆነ ከዚያ ታገኙታላችሁ። ለዛሬው በዚሁ ይብቃን። እግዚአብሔር አምላካችን በሚቀጥለው ጊዜ በቀረው በዚሁ በምስጢረ ሥጋዌ በሚነሱ አንዳንድ ጥያቄዎች ላይ የምንነጋገር ይሆናል። እግዚአብሔር የዛ ሰው ይበለን።